በህብረተሰቡ ዘንድ ስነ ምግባርን ለማስረጽና ሙስናን ለመዋጋት የተቋቋመው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን 20ኛ የምስረታ ዓመቱን አስመልክቶ ስነ ምግባርን ከመገንባትና ሙስናን ከመዋጋት አንጻር አስተዋጽኦ ላደረጉ አካላት እውቅና ሰጥተዋል። በመርሃ ግብሩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተቋሙ ሙስናን በመዋጋትና ስነ ምግባርን በማስረጽ ረገድ አስተዋጽኦ ላደረጉ አካላት እውቅና መስጠቱ ለቀጣይ ስራዎች ብርታት ይሆናል ብለዋል። በሀገሪቱ ሙስናን ለመዋጋት ለሚደረገው እንቅስቃሴ አመራሮች ከፍተኛውን ድርሻ የሚወስዱ በመሆናቸው አርአያ የሚሆን ስራ መስራት ይጠበቅባቸዋል ብለዋል።
ሙስና ነቀርሳ ነው፣ ካንሰር ነው። በጊዜ ካላጠፋነው በየቦታው በየደረጃው ነው የሚሰራጨው። ማጣፊያው ሊያጥረን ይችላል። ለዚህ ደግሞ ምሳሌ መሆን ያለብን በኃላፊነት እርከን ላይ የተቀመጥን ሰዎች ነን።
እንደ ሀገር የተጀመሩ ታላላቅ ፕሮጀክቶች ሳይቀር በአሰራር ብልሹነት ምክንያት በመጓተታቸው እንደ ሀገር በርካታ ውስብስብ ችግሮች ውስጥ እንደተገባ ያነሱት ፕሬዝዳንቷ ሁሉም ህብረተሰብ የጸረ ሙስና ትግሉን ሊቀላቀል ይገባል ብለዋል።
ይህንን ጊዜ አልቀው ለሀገርም ሆነ ለሕዝብ ጥቅም ሊሰጡ የሚችሉ የነበሩ ፕሮጀክቶች ከግብ ሳይደርሱም አይተናል። ገሚሱም ከታሰበላቸው በጀት ከእጥፍ በላይ በልተው እስካሁንም ያልተጠናቀቁም አሉ። ስለዚህ ለሀገራችን ሕልውና ስንል የጸረ ሙስና ትግሉን ልንቀላቀል ያስፈልጋል።
በጥሬ ገንዘብ ከሚሰራ ሙስና በተጨማሪ በዘመድ አዝማድ እንዲሁም በሌሎችም አካሄዶች የሚሰራ ሙስና ልንታገል ይገባል ያሉት ፕሬዝዳንቷ ኮሚሽኑ ከተገልጋይ የሚቀርቡ ቅሬታዎችን ማድመጥና መፍትሄ መስጠት እንዲሁም ከየትኛውም አካል ነጻ መሆኑን መፈተሽ ይኖርበታል ሲሉም ፕሬዝዳንቷ አሳስበዋል።
በጥሬ ገንዘብና በአይነት ከሚገለጹ ሙስና በላይ በዘመድ፣ በጎሳ፣ በዘር፣ በምን፣ በሰፈርተኛነት የሚሰራ ሙስና በስራ ላይም ሆነ በሌሎች ቅን አገልጋዮች ሞራል ላይ ሊፈጥር የሚችለው ተጽዕኖና በምንድን ነው ተጽዕኖ በምንድን ነው የሚለካው? ለእነዚህና መሰል ጥያቄዎች ግልጽ የሆነ መልስ ያስፈልጋል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጸጋ አራጌ በበኩላቸው ተቋሙ ስነ ምግባርን ከማስረጽና ሙስናን ከመዋጋት አንጻር በየተቋሙ ኃላፊነት የተሰጣቸውን ሰዎች ከማስቀመጥ ጀምሮ የሕግ ማዕቀፎች ላይ ማሻሻያዎችን በማድረግ ሰፋፊ ስራዎች መሰራቱን አስታውቀዋል። በተለይ ሙስና እንዳይፈጠር ቀድሞ መከላከል ላይ ትኩረት ሰጥቶ እንደሚሰራም ተናግረዋል።
የመንግስት ተሿሚዎችን፣ የህዝብ ተመራጮችን፣ የመንግስት ሰራተኞችንና የልማት ድርጅት ሰራተኞችን፣ የህዝባዊ ድርጅት ሰራተኞችን የሀብት ምዝገባና ማሳወቅ ስራ እንዲሰራ በማድረግ አስቸኳይ የሙስና መከላከል ተግባርን ያለምንም ቅድመ ሁኔታ በማስቆም ከተሰረቀና ከተጭበረበረ በኋላ የሰዶ ማሳደድና አቅጣጫ መከተል ከጥቅሙ ጉዳቱ የሚያመዝን በመሆኑ ዋነኛው አቅጣጫ መከላከልን በማድረግ የሚፈጸም ይሆናል።
በመድረኩ ሙስናን በመዋጋት ከፍተኛ ሚና ለተጫወቱ መምህራን፣ የሕክምና ባለሙያዎች፣ ጋዜጠኞች፣ ዳኞች፣ አቃቢ ሕጎች፣ የጸጥታ አካላትና በስነ ምግባራቸው የተመሰከረላቸው 286 ግለሰቦች እውቅና ተሰጥቷቸዋል። በተጨማሪም በስነ ምግባር ግንባታ ላይ አስተዋጽኦ ላደረጉ 229 ተማሪዎችም እውቅና ተሰጥቷል።